ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። በአማራ ክልል የተለያዩ ዞኖችና በተለያዩ የክልል ከተሞች ህዝባዊ ሰልፎች ተካሄዱ። የባህር ዳር፣ የጎንደር፣ የደብረ ብርሃን፣ የደሴ፣ የኮምቦልቻ ከተማን ጨምሮ በአማራ ክልል የዞንና የወረዳ ከተሞች ህዝባዊ ሰልፎች የተካሄዱ ሲሆን፣ ሰልፈኞቹ መንግስት በተደጋጋሚ የሚያደርገውን የሰላም ጥሪ እንደግፋለን ያሉ ሲሆን፣ በተጨማሪም መከላከያ ሰራዊታችንና የፌዴራልና የክልል ጸጥታ ኃይሎች የክልሉን ሰላም ለማረጋገጥ ለከፈሉት ዋጋ ክብር እንሰጣለን በማለት መልእክታቸውን አስተላልፈዋል። በዛሬው ዕለት በተካሄደው በዚሁ ሰላማዊ ሰልፍ ላይ የክልሉ ነዋሪዎች ክልላችን የሰላምና የልማት ማዕከል ለማድረግ ሁላችንም ለሰላም ዘብ እንቆማለን፣ ለክልላችን የሚያስፈልገው ጦርነት ሳይሆን ሰላምና ልማት ነው። ሰላም የጋራ ሀብት ነው። በጋራ ይለማል፣ በጋራ ይጠበቃል። መንገድና ትምህርት ቤቶችን በመዝጋት የሚመጣ ለውጥም የሚለማ ሀገርና ማህበረሰብ የለም የሚሉና ሌሎችም የህዝቡን የሰላም መሻት የሚያመለክቱ መልእክቶችን አስተላልፈዋል። ይህንን ሰላማዊ ሰልፍ ተከትሎ መልእክታቸውን በማህበራዊ ገጻቸው ላይ ያስተላለፉት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ትጥቅ ያነሱ ቡድኖች ጽንፈኝነትና ግጭት ማንንም እንደማይጠቅም በመገንዘብ ወደ ሰላማዊ መድረኩ እንዲመጡ ጥሪ እናቀርባለን ያሉ ሲሆን፣ ዛሬ በተለያዩ የአማራ ክልል ከተሞች የገጠር ወረዳዎችና ቀበሌዎች ህዝቡ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ወጥቶ ላሳየው የሰላም ሰልፍ ምክትል ጠቅላይ ሚኒስትሩ ምስጋናቸውን አቅርበዋል። አያይዘውም ሰላም ወዳዱ ህዝባችን መንግስት ለሰላም እያቀረበ ያለውን ተደጋጋሚ ጥሪ በመደገፍና ጽንፈኝነትን በማውገዝ የታጠቁ ቡድኖች ወደ ሰላም እንዲመጡ ጥሪ አቅርበዋል ያሉት አቶ ተመስገን፣ በመሆኑም የአማራ ክልልን የሰላምና የልማት ማዕከል ለማድረግ ሁሉም ለሰላም ዘብ ሊቆም ይገባል ብለዋል። በቀጣይም ክልሉ በተሟላ ሁኔታ ዳግም ወደ ሰላማዊ እንቅስቃሴ እንዲመለስ በብልጽግና ፓርቲ የሚመራው መንግስት ህብረተሰቡን በማሳተፍ ያላለሰለሰ ጥረት ማድረጉን እንደሚቀጥል ያረጋገጡት ደግሞ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ ሲሆኑ፣ በመንግስት በኩል ለሰላም ለውይይትና ለድርድር የምትጠልቅ ጀንበር እንደሌለችም ደጋግመን ማረጋገጥ እንወዳለን ብለዋል። አቶ አደም ፋራ አያይዘውም በአማራ ክልል ታጥቀው የሚንቀሳቀሱ አካላት በኃይል አማራጭ የሚገኝ መፍትሄ አለመኖሩን በመረዳት በዛሬው ሰልፍ ጨምሮ ህዝቡ በተደጋጋሚ እያነሳቸው ያሉ ጥያቄዎችን ምላሽ እንዲያገኙ በተለያዩ የሀገራችን አካባቢዎች እየታየ እንደሚገኘው በአስቸኳይ ወደ ሰላማዊ እንቅስቃሴ እንዲመለሱ ጥሪያችንን እናቀርባለን ብለዋል። በአማራ ክልል በተለያዩ ከተሞች የተካሄደው ህዝባዊ ሰልፍ በስኬት መጠናቀቁን የክልሉ ፖሊስ አስታውቋል። የክልሉ ፖሊስ ባወጣው መግለጫ የአማራ ክልል ህዝብ ለዓመታት የተደቀነበትን የሰቆቃ ቀንበር የሚያወግዝ ሰላማዊ ሰልፍ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በተለያዩ ከተሞች ማካሄዱን ጠቅሶ፣ ለዓመታት ክልሉ በጽንፈኛ ኃይሎች ምክንያት በሰቆቃ ህይወት ውስጥ እንዲጓዝ፣ እንዲዘረፍ፣ እንዲፈናቀልና እንዲሰደድ መደረጉን ጠቁሟል። ይህን የመከራ ቀንበር የተሸከመው የክልሉ ህዝብ የሰላም ካውንስል እስከ መወከል የደረሰ ሰላሜን መልሱልኝ ጥያቄውን ከጀመረ ቢሰነባብትም፣ ይሁን እንጂ ጽንፈኛው ኃይል የማህበረሰቡን የሰላም ጥያቄ ጆሮ ዳባ ልበስ በማለት ከሰብል ማቃጠል ጀምሮ የክልሉን ህዝብ ባህልና ወግ የማይገልጽ፣ ዘመኑን የማይመጥንና ጸያፍ ተግባር መፈጸሙን አስታውሰዋል። በዛሬው ዕለትም የጽንፈኛው ተግባራት የሚያወግዝ ሰልፍ በተለያዩ የክልሉ ከተሞች ተካሂዶ በሰላም መጠናቀቁን ፖሊስ አስታውቋል። በኦሮሚያ ክልል ምስራቅ ወለጋና ሰሜን ሸዋ ዞኖች የሰላም ጥሪውን የተቀበሉ ታጣቂዎች ወደ ካምፕ እየገቡ መሆናቸው ተገለጸ። በዞኖቹ የመንግስትን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ተዘጋጀላቸው ካምፕ መግባታቸውን እንደቀጠሉ የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት መረጃ አመልክቶ፣ በዚህም በጎቡ ሰዮ፣ ጊዳ አያና፣ ኤባንቱ፣ ጉዳያ ቢላ፣ ደገምና ወረጃርሶ ወረዳዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪውን ተቀብለው ወደ ካምፕ ገብተዋል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተደረሰውን የሰላም ስምምነት ተከትሎ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪውን በመቀበል ወደ ካምፕ እየገቡ መሆናቸው ይታወቃል። በተያያዘ ዜና በኦሮሚያ ክልል ምስራቅ ቦረና ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ እየገቡ ነው። በአካባቢው ሲንቀሳቀሱ የነበሩ የኦነግ ታጣቂዎች ለቀረበው የሰላም ጥሪ ምላሽ በመስጠት ወደ ካምፕ በመግባት ላይ መሆናቸው የተገለጸ ሲሆን፣ ታጣቂዎቹ በነገሌ ቦረና ከተማ አቀባበል እንደተደረገላቸውም የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ አመላክቷል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መፈረሙ የሚታወስ ሲሆን፣ ይህን ተከትሎም በክልሉ የተለያዩ አካባቢዎች ይንቀሳቀሱ የነበሩ ታጣቂዎች ወደ ካምፕ እየገቡ እንደሚገኙ ተጠቁሟል።
የአፋር ፌዴራሊስት ኃይሎች በሚል ሲንቀሳቀሱ የነበሩ ታጣቂዎች ወደ ተሃድሶ ማዕከል መግባት ጀመሩ። ከመንግስት ጋር የተደረሰውን የሰላም ስምምነት ተከትሎ የቀድሞ ታጣቂዎቹ የነፍስ ወከፍና የቡድን የጦር መሳሪያዎችን ማስረከባቸውን መዘገባችን የሚታወስ ሲሆን፣ የቀድሞ ታጣቂዎቹ በአባላ የተሃድሶ ማዕከል ስልጠናቸውን ወስደው ወደ ማህበረሰቡ ይቀላቀላሉ ተብሏል። በብሔራዊ ተሃድሶ ኮሚሽን የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ አበበ 1750 የቀድሞ ታጣቂዎች የተዘጋጀላቸውን የተሃድሶ ስልጠና በአባላ ማዕከል እንዲወስዱ እንቅስቃሴ ተጀምሯል ያሉ ሲሆን፣ የቀድሞ ታጣቂዎቹ በሚሰጣቸው የተሃድሶ ትምህርትና ስልጠና እንዲሁም በሚደረግላቸው የገንዘብ ድጋፍ በቀጣይ ወደ መደበኛ ሕይወት ተመልሰው የሰላም አጋዥ እንደሚሆኑ ይጠበቃል ሲሉ ተናግረዋል። የውጭ ዜና። ሩሲያ በሚቀጥሉት 10 ዓመታት ውስጥ ኔቶን ለመዋጋት መዘጋጀት አለባት ሲሉ የሩሲያ መከላከያ ሚኒስትር ተናገሩ። የሩሲያ መከላከያ ሚኒስትር ሩሲያ በሚቀጥለው 10 ዓመት በአውሮፓ ያለውን የኔቶ ጥምረት ለመዋጋት መዘጋጀት እንዳለባት በትናንትናው ዕለት የገለጹ ሲሆን፣ ፕሬዝደንት ፑቲን ደግሞ የዩክሬን ጦርነት ሞስኮ በምትፈልገው መልኩ እየሄደ ነው ብለዋል። የሩሲያ መከላከያ ሚኒስትር አንድሬ ቤሎሶቮ በአሜሪካና በአውሮፓ ያሉት ወታደራዊ እቅዶች ሞስኮ በሚቀጥሉት ዓመታት ለጦርነት መዘጋጀት እንዳለባት የሚያሳዩ ናቸው ያሉ ሲሆን፣ የመከላከያ ሚኒስቴር ተግባራት ከኔቶ ጋር ሊኖር የሚችልን ቀጥተኛ ግጭት ጨምሮ በመካከለኛ ጊዜ ሊከሰቱ ለሚችሉ ማንኛውም ቢሆኖች ላይ መሰረት ያደረጉ ናቸው ሲሉ ቤሎሶቮ ፑቲንን ጨምሮ በመስሪያ ቤታቸው በተሳተፉበት ስብሰባ ላይ ተናግረዋል። ቤሎሶቮ በቀጣይ ለሚኖሩ ግጭቶች ያስፈልጋሉ ያሏቸውን ማሻሻያዎች ማድረጋቸውን ገልጸው፣ አሜሪካ የኒኩለር ኃይሏን ዘመናዊ ለማድረግ በፖላንድ የሚሳኤል ሰፈር ለማቋቋም፣ በ2026 የመካከለኛ ርቀት ሚሳኤሏን ወደ ጀርመን ለመላክ የያዘቻቸው እቅዶች ወደፊት ግጭት ሊቀሰቅስ እንደሚችል ማሳያ መሆናቸውን ጠቅሰው፣ አሜሪካ ሞስኮ በ8 ደቂቃ ውስጥ የሚደርስ ሃይፐርሶኒክ ሚሳኤል በቅርቡ ሊኖራት ይችላል ብለዋል። የሩሲያው ፑቲን በዚሁ ስብሰባ ላይ ባስተላለፉት መልእክት በዚህ ዓመት 430 ሺህ በጎ ፈቃደኞች ወደ ጦሩ መቀላቀላቸውንና ይህ ቁጥር ባለፈው ዓመት ከነበረው 300 ሺህ ገደማ ከፍ ማለቱን ተናግረው፣ ከፍተኛ ቁጥር ያላቸው በጎ ፈቃደኛ ዘማቾች መመልመላቸው ጦርነቱ በሩሲያ የበላይነት እንዲመራ አድርጓል ብለዋል። የሩሲያ ጦር በሁሉም ግንባሮች በከፍተኛ ወኔ ባደረገው ውጊያ በዚህ ዓመት ብቻ 189 መንደሮችን ተቆጣጥሯል ብለዋል ፑቲን። ምዕራባውያን ሩሲያ ወደ ቀይ መስመሮቿ እየገፏት ነው ሲሉ የሚከሱት ፑቲን ሞስኮ እንደማትታገስና ምላሽ ልትሰጥ እንደምትችል አስጠንቅቀዋል። የሩሲያው መከላከያ ሚኒስትር ቤሎሶቮ እንደገለጹት ሩሲያ የዩክሬን ኃይሎችን በቀን 30 ስኩዌር ኪሎ ሜትር ስፋት ያለው ቦታ በማስለቀቅ በዚህ ዓመት 4500 ስኩዌር ኪሎ ሜትር ስፋት ያለው ቦታ ይዛለች። ዜና ቢዝነስና ኢኮኖሚ። የኢትዮጵያ አየር መንገድ የ49% የባለቤትነት ድርሻ በመያዝ የኮንጎ አየር መንገድን ስራ ማስጀመሩ ተገለጸ። የኢትዮጵያ አየር መንገድ ከኮንጎ ዴሞክራሲያዊት ሪፐብሊክ መንግስት ጋር በጋራ በመሆን ኤር ኮንጎ የሚል ስያሜ የተሰጠው አየር መንገድ አቋቁሞ በይፋ ስራ ማስጀመሩን አስታወቀ። በይፋ ስራውን በጀመረው የኮንጎ አየር መንገድ የሀገሪቱ መንግስት 51% የሚሆነውን አብላጫውን ድርሻ መያዙ የተገለጸ ሲሆን፣ የኢትዮጵያ አየር መንገድ ደግሞ 49% ድርሻ በመያዝ አየር መንገዱን እንደሚያስተዳድር ተጠቁሟል። ኤር ኮንጎ በሁለት ቦይንግ 737 አውሮፕላኖች በሀገሪቱ ውስጥ ባሉ ሰባት ኤርፖርቶች በረራ በማድረግ አገልግሎት መጀመሩን ከኢትዮጵያ አየር መንገድ ያገኘነው መረጃ ያሳያል። የኢትዮጵያ አየር መንገድ የኮንጎ ዜጎችን በአብራሪነት፣ በበረራ ሰራተኝነት፣ በሽያጭና አገልግሎት ሰራተኞችና በቴክኒሻንነት አሰልጥኖ ለማብቃት በስምምነቱ ላይ መካተቱ መረጃው አመላክቷል። ይህ ጥምረት የኢትዮጵያ አየር መንገድ ራዕይ በ2035 አንዱ አካል መሆኑን የጠቆመው መረጃው፣ ከዚህም በፊት በሎሜ ስካይ አየር መንገድ፣ በሊሎንግዌ የማላዊ አየር መንገድ እንዲሁም በሉሳካ የዛምቢያ አየር መንገድን በጋራ ማቋቋሙን መዘገባችን ይታወሳል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን ይቀጥላል። እንድትከታተሉን በአክብሮት እንጋብዛለን። መልካም ምሽት።